ውድ ምዕመናን፣ የዛሬው የኹጥባ ትኩረታችን ስለ አንድ እስልምና ካስማ ይሆናል። ሳዕድ እብኑ ሙዓዝ የአንሷሮቹ አለቃ፣ የአንሷሮቹ መሪ፣ ወጣት ጀግና፣ ለመሞቱ ፍጥረት ዓለሙ የደነገጠለት ስለ እሱና ስለ ገድሉ እናወሳለን። ነቢዩና መሐመድ ዓለይሂ ሰላቱ ወሰላም ጥሪያቸውን ይዘው ሲነሱ ተቀባይ አላገኙ። ሁሉም ተጋጫቸው። የቁረይሽ መሳፍንት በሳቸው ላይ ዘመቻቸውን ቀጠሉ። ስማቸውን ማጥፋት ጀመሩ። 13 ዓመት ደከሙ። ሁሌም ለሐጅ ፕሮግራም ወደ ካዕባ የሚመጡ አረቦችን ያናግሩ ነበር። መን ዩእዊኒ፣ ማን ነው ከእናንተ መሃል የሚያስጠጋኝ፣ አብሬውም መሆን የጌታዬን መልእክት ማደርስ እያሉ ይማጸኑ ነበር። ሁሉም ጎሳዎች የቁረይሽን ፕሮፓጋንዳ ተቀብለው ከነቢዩ ሸሽተዋል። ዱላው ሲበዛ ውንጠጣው ሲበረታ ከፈሎውን ወደኛው አገር ወደ ሐበሻ ላኩ። አሁንም ዳዕዋቸውን ቀጠሉ። ቁም ፈአንዚር ተብለዋል። ቁም አስጠንቅቅ፣ አልተቀመጡ። ለመጣው ሁሉ ሐሳብ ያቀርቡ ነበር። ቁረይሾችም ነቢዩ ተቀባይነት እንዳያገኙ ሰለላሁ ዐለይሂ ወሰለም ሴራቸውን ነዙ። إن هو إلا سحر يؤثر إن هو إلا قول البشر እያሉ ነዙ። የተለያዩ አገር አመራሮች ሲገቡ ጆሮአቸውን በጥጥ ይሸፍኑ ነበር የነቢዩን ንግግር ላለመስማት። የአላህ ውሳኔ ሆነና አንዴ የአንሷር ስድስት ወጣቶች ጋር ተገናኙ። من أين أنتم አላቸው። ከየት ናችሁ እናንተ? እኛማ ከመዲና ከየትሪብ አሉ። ስሟ ያኔ የትሪብ ነው። የተለያየ ስም አላት። መዲና፣ የትሪብ፣ ጣባ፣ ዳር፣ ጠይባ ስሟ ብዙ ነው የነቢዩ ዓለይሂ ሰላቱ ወሰላም መንገድ። እኛ ከየትሪብ من موالي يهود የየሁዶች ጎረቤት አደላችሁ እንዳሏቸው፣ አዎን አሉ። ለመጽሐፍ ሰዎች ቅርብ መሆናቸውን ሲያውቁ ነቢዩ ዲናቸውን አቀረቡ። እኔ አላህ ነቢይ ነኝ፣ ምጣራው ወደ አላህ ነው። ቁርአን ደግሞ ይሄ ይባላል። ኢብራሂም ማለት ወንድሜ ነው፣ ኢየሱስ ወንድሜ ነው። ዘረዘሩላቸው፣ ተመሰሱ። እና አስዓድ ብኑ ዙራራ የሚባለው አንሷሪ ያብሯቸው ነበር። ከዛም ዞር አሉና እንዴ ይሄ ሰውዬ የሁዳዎቹ የሚያስፈራሩብን በሱ አይደለም እንዴ? የሁዶቹ ከአንሷር ጋር ያኔ ሲጋጩ መዲና ላይ ጠብቁን፣ የመጨረሻው ነቢይ ይመጣል፣ ዘመኑ አጥሎናል፣ ኮከቡ ወጣለች፣ ከሱ ጋር ሆነን የምናጠፋችሁ ይሏቸው ነው። የነቢዩን ስም ያውቁ ነበር አንሷሮቹ። የመጨረሻው ነቢይ ዘመኑ እንዳጠለላቸው ሲሰማሉ። ከዛም ተመካከሩ፣ ይሄ ነቢይ እንዳያመልጠናል። ተሰበሰቡና እስልምናን ከነቢዩ እጅ ተቀበሉ። ለነቢዩ ዓለይሂ ሰላቱ ወሰላም አንድ ቃል አሏቸው። የአላህ መልእክተኛ፣ እኛ ህዝባችንን ጥለን መጥተናል። አውስና ኸዝረጅ ይባላሉ። ያኔ በሁለቱ መሃል ከፍተኛ ጦርነት አልፏል። የውሙ ቡዓት ይባላል። በርካታ አመራሮች የተገደለበት ፍልሚያ ነው። እርስ በርስ ተጋለን ፊት ተዟዙረን ነው ያለን። መጠህ አንድ ካረከን ካንተ በላይ እዚች ምድር ላይ የተከበረ የለም አሏቸው። መርሐባ አሏቸው። ከነሱ ጋር አስከትለው ዲንን እንዲያስተምር ሙስዓብ ብን ዑመይር ላኩት። የእሳቸውን ሰሓባ ሙስዓብ መዲና ከተመ። ከአስዓድ ብኑ ዙራራ ግቢ ሆኖ እስልምናን ማስተማር ጀመረ። ሲያስተምር ይሄ ወሬ ለአንሷሮቹ አለቃ ለሰዓድ ብኑ ሙዓዝ ይደርሳል። አንተ አትሰማም እንዴ? አንድ ግለሰብ መጥቶ የአገርህን ህዝብ እያምታታ ነው አሉት። ተቆጦ መጣ። ሲገባ ያ ግቢ የሰዓድ ብን ዙራራ ግቢ ነው። የእሱ ደግሞ ያክስት ልጅ ነው የመሪው። በጣም ሳት ጎርሶ መጣ። ያ ሳዕድ አለ፣ አንተ ከኔ ዘንድ የዝምድና ገመድህን ተጠቅመ ነው እንዲህ ያለ ትእዛዝ የምትፈጽማ። ለነፍሳችሁ ፍላጎት ካላችሁ ጥላችሁ ውጡ አላቸው። ወጣት ነው፣ ግርማ ሞገስ ያለው ነው፣ የአገሪቱ ጀነራል ነው፣ ህዝቡ የሚያከብረው የሚታዘዘው መሪ ነው። አስዓድም ወደ ሙስዓብ ተመለከተ። ሙስዓብም ዞር አለና በአንድ ቃል ንዴቱን ዋጣ። أوتجلس فتسمع፣ ቁጭ በልና ንግግሬን ስማ። فإن رضيت قبلت፣ ከወደድከው ትቀበለኛለህ። وإن كرهت፣ ከጠላኸው የጠላኸው ከሀገር ይዘን እንወጣለን አሉት። ይህ ትልቅ መሪ ነው። ጦሩን ተከለና أنصفت፣ እውነት ብላ ልስማሃል። ቁጭ አለ። ሙስዓብ ብን ዑመይር ከነቢዩ የተማረውን ኑር ለቀቀበት። ስለ እስልምና አብራራለት። ሰሓቦቹ ምን ይላሉ? ከዛ በኋላ ያሉት ሰዓድ ብን ሙዓዝ መሪያቸው ሸሃዳ ከመናገሩ በፊት ፊቱ ሲበራ እናየው ነበር። እየተገረመ ይሰማዋል። ስለ እስልምና፣ ስለ የውመል ቂያማ፣ ስለ ቁርአን፣ ስለ ነቢያት ታሪክ ማያውቁት ታሪክ ተመሰጠ። ልክ ንግግሩ እንደጨረሰ ወደ እናንተ እምነት ለመግባት ምንድን ነው የሚደረገው አላቸው። ሸሃዳውን ተቀበለ። ሰዓድ እብኑ ሙዓዝ የሀገሪቱ መሪ ጀነራል። ይህ ጀነራል ይህን ተቀብሎ አልቀረም። ታሪኩ ከዚህ ይጀምራል። ወደ ህዝቡ ተመለሰ፣ ሰበሰባቸው። يا معشر الأنصار፣ يا بني عبد الدار ነው የሚባሉት ያን ተሰብሰቡ አላቸው። كيف أمري فيكم፣ እኔ እናንተ ዘንድ ደረጃዬ ቦታዬ ምንድን ነው አሉት። አንተ سيدنا አለቃችን፣ የአለቃችን ልጅ የተከበርከው አሉ። እንግዳ አላቸው፣ የሴቶቻችሁም የወንዶቻችሁም ንግግር ከእኔ ጋር ክልክል ነው፣ በነቢዩ መሐመድ በአላህ እስክታምኑ አላቸው። በጣም የሚደንቀው ሙአሪኾቹ ሲናገሩ በዛ ምሽት እስልምና ሁሉም ተቀብለዋል። ምንም የአንሷር ቤት የለም እስልምና የገባ ቢሆን ሁሉም ለኢስላም አደረ። በዚህ ሰዓድ እብኑ ሙዓዝ ለነቢዩ ሰነድ አዘጋጅቶ ጠበቃቸው። ነቢዩም ዓለይሂ ሰላቱ ወሰላም ወደ መዲና መጡ። በክብር ተቀበላቸው። ጎዳናውን ጠረገላቸው። ዲኑን አስፋፉ። አብሯቸው ቆመ ከነቢዩ ዓለይሂ ሰላቱ ወሰላም። የሙናፊቆችን ተንኮል እያረገፈ አብሯቸው ከነቢዩ ጋር ቆየ። ህዝቡን አሰልፎ ተከተላቸው። ያው እንደምታውቁት መሐል ላይ ያለ ድንገት የበድር ጦርነት መጣ። ነቢዩ ዓለይሂ ሰላቱ ወሰላም ከሻም አገር የመጣን የቁረይሽ ቅፍለት ለመቁረጥ ነበር የሄዱት። ንብረቶቻቸውን መካ ላይ ስለወሰዱባቸው እዚህም ለመካስ ነበር የወጡት። ቁረይሾቹ ግመሉን አሳለፉና ዘምተው መጡ። 1000። ያኔ ሰሃቦቹ 300 ናቸው። ከ300 ውስጥ 230 አንሷር ናቸው። የሰዓድ ብን ሙዓዝ ጎሳዎች ናቸው። ያኔም ነቢዩ ዓለይሂ ሰላቱ ወሰላም ጦርነት እንደማይቀር ሲያውቁ ሰበሰቡና أشيروا إلي عباد الله፣ እባካችሁን አማክሩኝ እንዝመት ወይስ አሏቸው። ያኔ አቡበክር ስዲቅ ተነሳ ተናገረ፣ አዎን አለ። ዑመር ተነሳ ተናገረ፣ ሚቅዳድ ተነሳ ተናገረ። ሁሉም ሙሃጅር ናቸው፣ ስደተኛ። ቀሪዎቹ አንሷሮች ናቸው። የጦሩን ትልቅ ቁጥር የሚወስኑት እነሱ ናቸው። ከነቢዩ ጋር ደግሞ ሲስማሙ መዲና ላይ ሊጠብቋቸው እንጂ ከመዲና ውጭ ጦርነት ሊሳተፉ አይደለም። ስምምነታቸው ይሄን አያካትትም። እዛ ነው ነቢዩ ምን አሉ? أشيروا إلي عباد الله፣ ምክራችሁን እፈልጋለሁ አሉ። ከዛ ሳዕድ ብን ሙዓዝ ገባው። ሙሃጅሮች ተናግረዋል። የአንሷሮቹ ንግግር እንደፈለጉ ገባው። የአላህ መልእክተኛ አላቸው፣ لكأنك تريدنا፣ የእኛም መልስ ነው እንደ እየጠበክ ያለው አላቸው። መልእክተኛው ዓለይሂ ሰላቱ ወሰላም አዎን አሉት። ህዝቡ ያዳምጣል፣ ሰራዊቱ እየሰማ ነው። የእሱ ንግግር በጦርነቱ ላይ ውሳኔ አለ። 230ው የሚመራው እሱ። የአላህ መልእክተኛ نحن آمنا بك፣ በአንተ እኮ አምነናል፣ وصدقناك፣ እውነት ብለናል እኮ፣ وشهدنا أن ما جئت به هو الحق፣ ይዘኸው የመጣኸውም እውነት መሆኑን እኮ መስክረናል። በዚህም ጉዳይ ላይ ቃላችንን ሰጠናል። على السمع والطاعة፣ እሺ ብለን ልንታዘዝ የአላህ መልእክተኛ እመነን፣ ይሄን ወንዝ ቀዳችሁ ለፉት ብትለን አብረንህ እናልፋለን፣ ከኛ መሃል አንድም ይቀር የለም። የአላህ መልእክተኛ እኛ አንሷሮች ነን። صبور في الحرب صدوق عند اللقاء፣ ጦርነት ላይ ታጋሾች፣ ስንገናኝ እውነተኞች ተፋላሚዎች ነን። የአላህ መልእክተኛ የፈለከውን ገመድ ቀጥል፣ የፈለከውን ቁረጥ፣ አብረንህ የፈለከው ጋር ተፋለም፣ ከፈለግከው ጋር ሰላም ፍጠር፣ አብረህን ነን። የአላህ መልእክተኛ፣ ከገንዘባችን የፈለግከውን ውሰድ፣ የወሰድከው ካስቀረኸው በላይ እኛ ዘንድ ተወዳጅ የአላህ መልእክተኛ ናቸው። ነቢዩ ፊታቸው መብራት ጀመረ። የአላህ መልእክተኛ፣ ነገ ፍልሚያው ላይ አላህ የሚያስደስትህን ነገር በእኛ እንዲያሳይ እንመኛለን። ነቢዩ ፊታቸው ፍክት አለ ሰለላሁ ዐለይሂ ወሰለም። ልባቸው ውስጥ ገባ። ያኔም ዱዓቸውን አገኙ፣ ዘመቱ። አላህም ድልን ለሙእሚኖቹ አደረገ እና አቡ ጀህል ያኔ ተሰው፣ ሙስሊሞቹ በድል ተመለሱ። ሰዓድ ብን ሙዓዝ ህዝቦቹን ያሰለፈ የ30 ዓመት ወጣት ነበር። እስልምናን ሲቀበል የ30 ዓመት ወጣት፣ ህዝቡ አደለም ትእዛዙን እምነታቸውን ለመቀየር ዝግጁ የሆኑለት መሪ ነበር ሰዓድ። አንድም መሪ በገንዘብ እሺ ትለው ይሆናል፣ በጊዜ እሺ ትለው ይሆናል፣ በጉልበት እሺ ትለው ይሆናል። በኢማንህ እንዴት እሺ ትለዋል? እንዴት ቢወዱት ነው? እንዴት ቢያከብሩት ነው? እንዴት አይነት ስብዕና ነው ነበር? ሰው እምነቱን እስኪሰጠው ድረስ እጁ የገባ። ሳዕድ ብን ሙዓዝ የነቢዩ ጋሻ ሆኖ ዘለቀ። የኡሁድ ጦርነት ላይ በርካታ ሰሃቦቹ ሰልፉ ሲናድ ነቢዩ ጥግ ሆኖ ሰይፍ የተቀበለ እሱ ነው። የነቢዩ የቅርብ ወዳጅ አማካሪያቸው ነው። እንደምታውቁት በእስልምና ላይ ከፍተኛው ከባዱ ጦርነት የሚባለው የውሙል አሕዛብ ነው። ጭፍራዎቹ እነ ቁረይሽ እነ ገጠፋን የሁዶችን ጨምሮ እስልምና አንዴ ጨፍልቀን እናጠፋለን ብለው የዘመቱበት ወቅት ነው። ሳዕድ ብን ሙዓዝ ያኔ ሙስሊሙ ሲወጠር ነቢዩ አንድን መንገድ ፈጠሩ። መዲናን ከተራራ ጫፍ እስከ ተራራ ጫፍ ጉድጓድን ቆፍራሉ ቁረይሾችን ለመመለስ ተሳካላቸው። ቀኑ ሲበዛባቸው መወጠሩ ሲከብዳቸው ውሃ አጡ፣ ምግብ አጡ። ያኔ ጦሩን የጠላትን ጦር ለመበተን አንድ ስትራቴጂ ነቢዩ ቀየሱ። ገጠፋን ለሚባለው ጦር የቁረይሽን አጋዥ ለሱ የመዲናን ቴምር ሊሰጡት ተስማሙ። የዓመት ቴምር ግን ሊመለስ ጦሩን ልኩ። ከዛ ይሄን ሰዓድን ጠሩት። ያ ሰዓድ እንደዚህ አስቤያለሁ አሉት። ሰዓድ ምን አላቸው? የአላህ መልእክተኛ፣ ይሄ አላህ ያወረደልህ ወሕይ ነው ሐሳብ መስጠት ማንችለው ወይስ የጦርነት ስትራቴጂ ነው አላቸው። አይ በአንድ ላይ ሊያጠፏችሁ ሲዘምቱ ኃይላቸውን ለመበተን አስቤ ነው አሉ። እንደዛማ ከሆነ የአላህ መልእክተኛ ይህ አይሆንም አላቸው። እንዴት አሉት? እኛ እና ገጠፋን ሽርክ ላይ ነበርን፣ ጣዖት አምላኪ ነበርን። ያኔ ለእኛ አድረው ተንበርክከው ነው የሚኖሩት። አሁን አንተን ከተከተልነ በኋላ፣ አላህን ካወቅነ በኋላ፣ ቁርአንን ከያዝነ በኋላ ጭራሽ ሰጠን እንደራደራለን። የአላህ መልእክተኛ አይሆንም ማለት። ተመልከቱ ጀግንነት። ነቢዩም ቃሉን አጸደቁ፣ አቆሙ። ከጀርባ የሁዶች ካዷቸው፣ ሙስሊሞቹን ከውስጥ ለማጥቃት ጣሩ። ነቢዩ ውጥረት ውስጥ ገቡ። ወኢዝ ዛገት አልአብሳር ወበለገት አልቁሉብ አልሐናጅር፣ ከባድ ውጥረት ውስጥ ገቡ። ያኔ ወደ አራሕማን እጃቸውን አነሱ። አላህ ወይ በምትመልሳቸው መልሳቸው። አላህም ንፋስንና ሰራዊቱን ላከ። የቁረይሽን ዳሶች አፈራረሰው፣ ሰራዊቱ ተበትኖ ጠፋ። ያኔ በዛ ወቅት ላይ ከርቀት ጉድጓዱ ጫፍ ላይ አንድ የቁረይሽ ጦር ቀስት ይወረውራል። ሰዓድ ቁሞ ነበር። ድንገት የለበሰው ለምድ እዚህ ጋር ብቻ ነው፣ እጁ ክፍት ነው። ደም ስሩን አገኘ፣ ደሙ ፈሰሰ። መቆም አልቻለም። ነቢዩ አከሙት። አንዴ ሁለቴ ሶስቴ ሊቆም አልቻለም። ያኔ ሰዓድ አንድ ዱዓ አረገ። አላህ ወይ ከቁረይሾቹ ጋር ከዚህ በኋላ ፍልሚያ ካለን አቆየኝ፣ ካልሆነ አንተን መገናኘት እፈልጋለሁ። አላህ ሆይ አለ። ነገር ግን እነዚህ የካዱነን የበኒ ቁረይዛ ይሁዶች ፍጻሜ ሳታሳይ እንዳትወስድን። ነቢዩም ዓለይሂ ሰላቱ ወሰላም የአሕዛብ ጦርነትን ጨርሰው ወደ ቤታቸው ሲሄዱ ጅብሪል በራቸው መጣ። የአላህ መልእክተኛ ለምድህን አወለክ፣ የጦር ለምድህን አለ። መላእካን እኮ አላወለቁም። ተከተለይ በኒ ቁረይዛ መሬቱን እኔ አርገፈግፈዋለሁ አላቸው። ነቢዩም ሰሃባውን አዘዙና ዘመቱ። በኒ ቁረይዛ ገቡና 20 ቀን አጠሯቸው ይሁዶችን፣ አንወርድም አሉ ከቤታቸው።
ሕስን ይባላል። ያኔ ከባድ ትልቅ አጥር ነው የሚኖሩበት፣ ትልቅ ግንብ ነው። መጨረሻ ከ20 ቀን በኋላ ሰዓድ ብኑ ሙዓዝ ይዳኝነ እንውረዳ። እሱ ድሮ አንሷር የትሪብ እያለ ወዳጃቸው አይጨክንብንም ብለው እሱ ይፍረዳው፣ ክፈቱ በራችሁን ተባሉ። ነቢዩ ቃል ሰጥቷቸው ያኔ ሰዓድን አምጡት አሉ ነቢዩ ዓለይሂ ሰላቱ ወሰላም። የአላህ መልእክተኛ ታሞ ተኝቶ ነው ተባለ። ይዛችሁት ነው። ሰዓድ ተጭኖ መጣ። ነቢዩም ለሰሓቦቹ ምን አሉ? ቁሙ ኢላ ሰይዲኩም ፈአንዚሉ፣ ወደ አለቃችሁ ቁሙና አውርዱት አሉ። ወረደ። ለምን ነው የተጠራው? እንድትዳኝ ነው። ዳኛ እንደሆን ፈቅዳችኋል? አዎ። ወደ ሰሓቦቹ ዞረ። እዚህ አካባቢ እኔ እንድዳኝ ትፈቅዳላችሁ? አዎን አለ ሰሓባ። ወደ የሁዶቹ ዞረ። ፍርዴን ትቀበላላችሁ? አዎ አሉ። ከፊት ለፊት ሰይዱል ሙርሰሊን እንዴት ቀና ብሎ ይያቸው፣ አንገቱን ደፋና ወሚን ሃሁና የርዳ ቢሕክሚ፣ እዚህ ፊት ለፊቴስ ፍርዴን ይቀበላሉ ወይ አለ። ነቢዩም ዓለይሂ ሰላቱ ወሰላም ነዓም ተቀብያለሁ። ያኔ ሰዓድ ፍርድ ሰጠ። ጦርነቱ ላይ የተሳተፉ ከኋላ ሆነው በር የከፈቱ ከውስጡ ነው ያጠቁና ሁሉም እንዲገደሉ ወስናሉ። የጦረኛ ቅጣት አወጀ። ንብረታቸው ይወረስ ብሎ ወሰነ። ነቢዩ ያን ያስከትለው ከባድ ቃል ተናገሩ። ፈቀድ ሐከምት ቢማ ሐከመ አላህ ሚን ፈውቅ ሰብዕ ሰማዋት። አንተ አሁን የተናገርከው አላህ ከሰባቱ ሰማይ በላይ ሆኖ የተናገረው ነው። ውሳኔው ጸደቀ። ልክ ቃሉ ይቺ ስለነበረች ፍርድ ከሰጠ በኋላ እጁ ፈነዳ፣ ደሙ ፈሰሰው። ሰዓድን ወደ ቤት መለሱት። ምሽት ላይ ድንገት ጅብሪል ወደ ነቢዩ ዓለይሂ ሰላቱ ወሰላም ወረደ። አንተ ሙሐመድ፣ ከኡመቶች ውስጥ ዛሬ አንድ ሰው ሞተ፣ እሱን ለመሸኘት 70,000 መላኢካ ወረደ። ሰዓድ መሆኑን አወቁ ነቢዩ ዓለይሂ ሰላቱ ወሰላም። ሩጠው ወደ ሰዓድ ቤት ሮጡ፣ ይፈጥናሉ። ሰሓቦች ይከተላሉ፣ ጫማቸው እስኪበጠስ ድረስ። የአላህ መልእክተኛ ረጋ በል ፈጠንክ ይሏቸዋል። ተከተሉኝ፣ እንደ ሐንዞላ ደግሞ መላኢካ ጦት እንዳይጠብቀን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ወደ ሰዓድ ሄዱ። እናቱ እያለቀሰች አገኙ። ሁሉም እናት ለቅሶ ውሸታም ነው፣ የሰዓድ እናት ስትቀር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛም ጠጋሉና ለእናቱ ምን አሏት? አንቺ ሆይ እህተዘ ዓርሹ ረሕማን ሊመውት ሰዓድ አሏት ነቢዩ ዓለይሂ ሰላቱ ወሰላም። ለሰዓድ ሞት እኮ የሰማዩ ዋና ዓርሽ የሚባለው ዓለም ራደለት አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዴት አይነት ደረጃ ነው! እርግጥ ነው አውቃለሁ፣ ለብዙ ሰዎች ስቴዲየም እንደምሪድላቸው፣ የጭፈራ ቤት አዳራሾች እንደሚጮሁላቸው አውቃለሁ። ከምድር በላይ ከሰማይ ሰማያት በላይ ዓርሽ የሚባለው ግዙፍ ዓለም ለአንድ ወጣት ሞት ተርገፈገፈ። 70,000 መላእክት አላህ ላከው ጀናዛውን እንዲያጅቡ። ጀናዛውን ተሸክመው ሲሄዱ ቀለላቸው። ግዙፍ ነበር ቁመናው። የአላህ መልእክተኛ ጀናዛው ቀለለን አሉ። እናንተ እኮ አይደለም የተሸከማችሁት መላእክት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰዓድ በክብር ወደ መጨረሻው ዓለም ተሻገር። የአላህን ውዴታ አገኘ። ቀብሩን ስንቆፍር ይላል አቡ ሰዒድን አልኹድሪ፣ ቀብሩን ስንቆፍር የቀብሩ ላሕድ እስክንደርስ ድረስ ሚስክ ይወጣ ነበር ከቀብሩ አልሽታ፣ አፈሩ ያውድ ነበር። በክብር ቀበሩት። ሰዓድ የእስልምና ባለውለታ፣ የነቢዩ ባልደረባ፣ አርሽ ለሞቱ የተንቀጠቀጠለት፣ ከሙሃጅሮቹ አቡበክር ስዲቅ እንደሆነ ሁሉ የአንሷሮቹ ስዲቅ የሚባለው ግለሰብ እስልምናን ሲቀበል 30 ዓመቱ ነው። ሲሞት 36 ዓመቱ ነው። በ6 ዓመት የእስልምና ቆይታ ውስጥ ህዝቡን ወደ እስልምና አምጥቶ ሲሞት የላይኛው ዓለም ለሱ ተርገፈገፈ። ሰዓድ የሁላችን ተምሳሌት፣ ሰዓድ የሁላችን ሞዴል፣ ሰዓድ ለዲኑ ለመልፋት ላሰቡ ወጣቶች ሁሉ ተምሳሌት ነው። ألا وافعلوا الخيرات واستغفروا ربكم فيا فوز المستغفرين። الحمد لله على إحسانه والشكر له على تفضله وامتنانه ولا إله إلا الله تعظيما لشأنه وصلى الله وسلم وبارك على رسوله وإخوانه። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ሰዓድ ካለፈ በኋላ ሰዓድን ረስተውት አያውቁም። በተለያየ አጋጣሚ ያስታውሱት ነበር። አንዴ ሰሃቦቻቸው ጋር ቁጭ ብለው ምርኮ መጣ፣ ወርቁ አልማዙ መጣ። ሰሃቦቹ በትኩረት ያንን ወርቅ ሲመለከቱ አዩና ሰዓድን አስታወሱ። لمنديل سعد في الجنة፣ ሰዓድ እኮ እጁ ላይ የሚይዘው ጀነት ውስጥ መሐረቡ ጨርቁ خير من الدنيا وما فيها፣ ዱንያና ዱንያ ከያዘችው በላይ ዋጋ አለው አላህ ዘንድ። ነቢዩ ዓለይሂ ሰላቱ ወሰላም እሱ ቢያልፍም ለሱ ጎሳ ጠበቃ ሁነው፣ ዲኑን ለረዱት አንሷሮች አጋዥ ሁነው፣ ስሜታቸውን ጠብቀው ቃላቸውን ሞሉላቸው። ነቢዩ ዓለይሂ ሰላቱ ወሰላም መካን ከፍተው ከገቡ በኋላ ሐዋዜን የሚባል ጦርነት ላይ አድርገዋል። የውሙ ሑነይን፣ የሑነይን ጦርነት የምንለው። በዚህ ጦርነት ላይ ብዙ ምርኮ ሰበሰቡ። እንደዛ አይነት ምርኮ ይዞ አያውቁም። ያኔና አቡ ሱፊያን የሰለሙበት ጊዜያዊ ወቅት ነበር። ለእስልምና ቀልባቸውን ለማላመድ ብለው ለአቡ ሱፊያን ብቻ 100 ግመል ሰጠው፣ 100 ፍየል የሰጡታል። ወርቁን ብሩን አከፋፈሉት ለሰለሙት የቁረይሽ ሰዎች። ያኔ የሰዓድ ብን ሙዓዝ ጎሳ የአንሷሮች ውስጥ የተወሰኑት ቅሬታ ገባቸው። በቃ ነቢዩ ዓለይሂ ሰላቱ ወሰላም ወገኖቻቸውን አገኙ፣ እኛን ተውናል። ለነሱ አከፋፈሉት እኮ ንብረቱ። የእኛ ሰይፍ የቅጡሩ ደመን፣ ገና ሰይፋችን ደሙን ማንጠብጠቡን ሳያቆም 100 ግመል እዛ 200 ፍየል እዚህ፣ ለእኛ ምንም ሳናገኝ አሉ ጥቂቶች። ይህን ቅሬታ ሰዓድ ብኑ ዑባዳ ሰማ። ያኔም እሱ ነበር መሪያቸው። ወደ ነቢዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ከአንሷሮቹ እኮ የተወሰነ ጭፍራ በአንተ ላይ ቅሬታ ገብቷቸዋል አሉት። በእኔ ላይ ለምን አሉ? አይ ለሌሎች አከፋፍለህ እነሱን ስለተውካቸው። ያኔ ነቢዩ ዓለይሂ ሰላቱ ወሰላም ያ ሳዕድ አሉት፣ አንተ ሳዕድ አንተስ የት ጋር ነህ አሉት። የአላህ መልእክተኛ እኔም እኮ ከጎሳዬ አንዱ ነኝ አላቸው። ያው ተሰምቶኛል፣ እንግዳማ ሰብስብልኝ። አንድ ቦታ ላይ አንሷሮቹን ብቻ ሰበሰቡ። ነቢዩ ዓለይሂ ሰላቱ ወሰላም ተሰብስበው እንዳለቁ መጡና ንግግራቸውን ከፈቱ። አላህን አላቁ አወደሱ። ከዛም ወደ ንግግራቸው ገቡ። ያ ማዕሸር አልአንሳር፣ እናንተ አንሷሮች ሆይ የደረሰኝ ወሬ ከእናንተ ምንድን ነው አሉ። ألم أجدكم ضلالا فهداكم الله بي፣ ጥመት ላይ አግኝቻችሁ አላህ በእኔ ሰበብ ወደ ቀጥተኛ ጎዳና አልመራችሁም? ተቸግራችሁ አግኝቼ አላህ አላብቃቃችሁም፣ ሀብታም አላረጋችሁ፣ ተለያይታችሁ እርስ በርስ እየተጋደላችሁ በእኔ ሰበብ አላህ እንዳላደረጋችሁም አሏቸው። አንሷሮቹ አንገት ደፉ። الله ورسوله أفضل وأمن፣ አዎን አላህና መልእክተኛው እኛ ላይ ውለታቸው ብዙ ነው አሉ። يا معشر الأنصار መልሱልኝ አሏቸው። ብትፈልጉ መልሱልኝ ተናገሩ፣ እውነትም በሉ እውነት እላችኋለሁ። ምን እንመልስልህ የአላህ መልእክተኛ? ብትፈልጉም በሉ ተሰደህ መጣ አስጠጋነህ፣ ፈርተህ መጣ ተንከባከብነህ፣ ተቸግረህ ነበር ፈዋሰይናክ ረዳነ ማለት ትችላላችሁ። አንሷሮቹ አንገት ደፉ። የአላህ መልእክተኛ አንተና ጌታችን የበለጠ ለኛ ጸጋችሁ ብዙ ነው አሉ። يا معشر الأنصار እኔ ለነዛ ለሰለሙት ሰዎች ቀልባቸው እንዲረጥብ ላረኩት ነገር እናንተን ደግሞ ለእስልምናችሁ ብተዋችሁ በዚህ ታኮርፋላችሁ እንዴ? አንገታቸውን ደፉ። يا معشر الأنصار እናንተ የአንሷር ጎሳዎች ሆይ ሰዎቹ ፍየልና በግ ይዘው ቢሄዱ እናንተ ደግሞ ነቢዩን ይዛችሁ ብትመለሱ አትፈልጉም አሏቸው። አንሷሮቹ ማልቀስ ጀመረ። يا معشر الأنصار እናንተ የአንሷር ጎሳዎች ሆይ አላህ ይዘንላችሁ። اللهم ارحم الأنصار وأبناء الأنصار وأبناء أبناء الأنصار አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ሆይ አንሷርን ዘንላቸው የልጅ ልጆቻቸውንም ዘንላቸዋል። يا معشر الأنصار እናንተ አንሷሮች ሆይ ሰዎች አንድን ጎዳና ቢሄዱ አንሷር ሌላ መንገድ ቢሄድ አንሷርን እንጂ እኔ ማንም አልከተልም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ከነብስ በላይ የሚወዷቸው ነበር። ቃላቸውንም ሆኑ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱባት መካ ላይ አልቀሩ፣ አብረዋቸው መዲና ተመለሱ።
መዲና አብረዋቸው ኖሩ። የተከበረው ገላቸው መዲና ላይ አረፈ። يا خير من دفنت في القاع أعظمه فطاب من طيبهن القاع والأكم። ያ የተከበረ ሰውነት መዲና ላይ ከተመ። ቃላቸውም ሁሉ ነቢ ዓለይሂ ሰላቱ ወሰላም የአንሷሮቹ ጠበቃ ነበሩ በሕይወት እያሉ። ለአንሷሮችም ሰብስበው አንዴ ምን አላችሁ? እናንተን ሆይ ከኔ በኋላ እናንተን መገፋት ሊገጥማችሁ ይችላል። ሰዎች ሊገፏችሁ ይችላል። ጀማሪ እናንተ ናችሁ። አዎ፣ ከኋላ የመጣ ሊገፋችሁ ይችላል። ሐውድ ላይ እስክንገናኝ ሶብር አድርጉ ነቢዩ ዓለይሂ ሰላቱ ወሰላም አሏቸው። አዎን፣ በሆነ ነገር ጀማሪ ትሆናለህ። ከኋላ መጥቶ ሰው ይገፋሃል። አዎን፣ መንግስትን ለማቆም ሚና ኑሮ ሊሆን ይችላል። ኋላ ልትገፋ ትችላለህ። መጅሊሱን ለማቆም ለፍተህ ሊሆን ይችላል። ኋላ ልትገፋ ትችላለህ። የመስጂድ ኮሚቴ የሆነ መስጂዱን አቁመ ይሆናል። ኋላ ልትገፋ ትችላለህ። አዎን፣ አክሲዮኑን በመመስረት ቀዳሚ ሆነ ሊሆን ይችላል። አዎን፣ ወደ ኋላ ግን ሊገፉ ይችላሉ። اصبروا حتى تلقوني عند الحوض አሏቸው። ሐውዱ ላይ ከኔ ወንዝ ላይ መጣችሁ እስክትጠጡ ታገሱ አላቸው ለአንሷር። ነቢዩ ዓለይሂ ሰላቱ ወሰላም አንሷሮቹን በጣም የሚወዱ፣ ሰዓድ ብን ሙዓዝን ሁሌ የሚያስታውሱ የአላህ የተከበሩ ነቢይ ነበሩ። ሰዓድ ለእኛ ትልቅ ሞዴል ነው፣ አስተማሪያችን ነው። ሰዓድ ወጣት ነው። በወጣትነት ምን መክፈል እንዳለብን አስተምሮናል። ይሄ ዲን በጠንካራ መሰረት ላይ የጣሉት ለዲናቸው ሁለንተናቸውን በሰጡ ሰዎች ነው። ሁላችንም ለዲናችን ትኩረት እንስጥ። ልጆቻችንን የነ ሰዓድን ታሪክ እንንገራቸው፣ ታሪካቸውን እናውሳላቸው። ከምድር አልፎ ዓርሽ ያወሳቸው የአላህ ባሪያ መሆናቸውን እናውሳላቸው። ألا وافعلوا الخيرات يا من تحبون النبي محمدا صلوا عليه وسلموا طول المدى فصلاتكم وسلامكم نورا لكم لأمسكم وبيومكم ولكم غدا. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك اللهم على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر اللهم أعداءك أعداء الدين. اللهم لا تدع لنا في مقامنا هذا ذنبا إلا غفرته، ولا هما إلا فرجته، ولا دينا إلا قضيته، ولا أسيرا إلا فككته، ولا غائبا إلا رددته، ولا مظلوما إلا نصرته، برحمتك يا أرحم الراحمين.